ቀጣይ የምጋብዘው እንግዳ የህይወት ክህሎት አሰልጣኝና በአጭር ጊዜ ውስጥ ብዙ ወይም በአንድ ዓመት ውስጥ ከ160,000 በላይ ተከታይ አለው ስባል እኔ ራሱ የደነገጥኩለትን ግለሰብ የህይወት ክህሎት አሰልጣኝና motivational speaker ነው። ስነ ወርቅ ታዬ ነው።
እሺ፣ በጣም ደስ ትላላችሁ፣ በጣም ታምራላችሁ። ገንዘባችሁን invest አድርጋችሁ ላይምሯችሁ ለሀሳብ ብላችሁ መጥታችኋል። ራሳችሁን አክብራችሁታል። እዚህ ውስጥ ያለነው ሁላችንም ታሪክ አለን የራሳችን፣ ለሰዎች ቁጭ ብለን ልናወራው የምንችለው ያሳለፍነው በጣም የሚገርመን። እንደው ዝም ብላችሁ አስቡት እስኪ፣ ከቻላችሁ ወደኋላ ተመለሱ። በጣም የሚገርሙ ጊዜያትን አሳልፋችኋል። ሁላችሁም የራሳችሁ ታሪክ አላችሁ። ያሳለፋችኋቸው ከባድ ጊዜያት አሉ። በቃ ለሰው ስትናገሩት እኔ ባልሆን ኖሮ፣ ፈጣሪ ባይረዳኝ ኖሮ ያንን ቀን አላልፈውም ነበር የምትሉለት ብዙ ታሪክ አላችሁ። እርግጠኛ ነኝ የምታመሰግኑባቸው በጣም ብዙ ነገሮች አሉ። ቤተሰቦቻችሁ፣ ጤናችሁ፣ የምትወዷቸው ሰዎች፣ እስትንፋሳችሁ፣ አካላችሁ፣ አይምሯችሁ፣ በቃ ሁሉ ነገራችሁ ብዙ የምታመሰግኑበት ነገር አለ። የምትኮሩበትም ነገር አለ። እርግጠኛ ነኝ እዚህ ውስጥ አንድ ሰው አስነስቼ ምንድን ነው የሚያኮራህ ብለው እኔ ለዛሬ መድረሴ ያኮራኛል፣ ዩኒቨርሲቲ መግባቴ ያኮራኛል፣ ወደ ስምንተኛ ክፍል ወደ 10ኛ ክፍል ማለፌ ያኮራኛል፣ በጤና በሰላም መኖሬ ያኮራኛል፣ እዚህ ቦታ መገኘቴ ያኮራኛል ይላችኋል። ሁሉም ሰው ታሪክ አለው። ቅድም በጣም በሚገርም መልኩ ታሪኩን ማኔ ነግሮናል። መንፈሳዊ ሕይወትን ጥግ ድረስ አሳይቶናል። እኔ ደግሞ ወደ ዓለማዊ ልመልሳችሁ። የሰው ልጅ ምንም ነገር ቢፈልግ፣ በተለይ በዚህ ምድር ላይ ቁሳዊም ይሁን spiritual ም መንፈሳዊም ይሁን ደስታም ይሁን በቃ የምትፈልጉት ነገር ከነዚህ ሶስት ነገሮች ውስጥ አይወጣም። እነዚህ ሶስት ነገሮች ካሏችሁ በህይወታችሁ ውስጥ በቃ ሙሉ ናችሁ፣ fulfilled ናችሁ፣ ጥግ ድረስ ረክታችኋል ማለት ነው። በነገራችን ላይ አንዱ ነገር ያለው ሰው በህይወት ውስጥ ብዙ step ይሄዳል፣ ብዙ ርቀት ይጓዛል፣ በጣም ብዙ ነገር ያሳካል። ሁለቱ ያለው ደግሞ በጣም ብዙ ርቀት ይጓዛል። ሶስተኛው የጎደለው ግን የሚገርማችሁ ቢያሳካም አይደሰትም፣ አይረካም። ምንም ቢያደርግ ያለውን አያይም፣ የጎደለውን ነው የሚያየው፣ ያነሰውን ነው የሚያየው። ሶስተኛውንም አወራችኋለሁ። ከመጀመሪያው ልጀምርላችሁ። የመጀመሪያው የሰው ልጅ በህይወቱ ውስጥ ማሳካት የሚፈልገውን ለማሳካት የአይምሮ ዝግጅት ያስፈልገዋል። Mindset። በቃ መጀመሪያ ሁሉን ነገር በአይምሮህ መጨረስ አለብህ። አሁን የቆምኩበት መድረክ፣ ይሄ የምታዩት አዳራሽ፣ ፎቁ ሁሉ መሬት ላይ ከመገንባቱ በፊት አርክቴክቱ አይምሮ ውስጥ አልቋል። አርክቴክቱ አይምሮ ውስጥ ጨርሶታል መጀመሪያ ህንፃውን። ከዛ ምን አረገ መሰላችሁ? አይምሮ ውስጥ የጨረሰውን ስዕል ወረቀት ላይ ሳለው። እሱ የሳለውን ኢንጂነሩ ሲሚንቶውን፣ አሸዋውን፣ ውሃውን ደባልቆ ብረቱን ዘርግቶ ሰራው፣ ፎቅ አደረገው። ባለቤቱ መረቀው። ይኸው እኛ እያወራንበት እንገኛለን። ስለዚህ ምንም ነገር ከማሳካታችሁ፣ በህይወታችሁ ውስጥ የሆነ ነገር አገኛለሁ ከማለታችሁ በፊት አይምሯችሁ ውስጥ ጨርሱት። አይምሮ በጣም ወሳኝ ነው። Mindset። እዚህ ውስጥ ያላችሁ ይሄን ሳወራ እኔ እኮ የምፈልገው በጣም ትልቅ ነገር ነው፣ ካለሁበት አንጻር እንዴት ሊሆን ይችላል? እኔ ደሞዜ 5,000 ብር ነው፣ እንዴት ነው 500,000 ላገኝ የምችለው? እኔ ሰነፍ ተማሪ ነኝ፣ አጠናለሁ አጠናለሁ፣ ጥሩ ውጤት አላመጣም። በህይወቴ በጣም ደስተኛ አይደለሁም። እምወዳት ፍቅረኛ አለችኝ፣ በጣም ጥሩ ሴት ማግባት እፈልጋለሁ፣ አሪፍ life እፈልጋለሁ፣ ግን ብዙ ነገር ይጎለኛል ትላላችሁ። አንድ ነገር ልንገራችሁ፣ ውስጣችሁ ያለው ነገር ምንም ነገር አይጎለው። ውስጣችሁ ነው ወሳኝ፣ ውጫችሁ አይደለም። አንዱ ሰውዬ ነጋዴ ነው፣ ይኸውላችሁ፣ ይሸጣል። መንገድ ላይ ፊኛ ነው የሚሸጠው። እና አንዳንዴ ገበያ ቀዝቀዝ ሲልበት ምን ያደርጋል መሰላችሁ?
ፊኛዎቹን ይነፋና ወደ ሰማይ ይለቃቸዋል። ወደ ሰማይ ሲለቃቸው በዛ አካባቢ የሚያልፉ ሕፃናት ፊኛዎቹን ያዩና ከፍ ብለው የሚወጡትን ያዩና አባዬ ይሄን ፊኛ ግዛልኝ፣ እማዬ ይሄን ፊኛ ግዢልኝ እያሉ ቤተሰቦቻቸውን ያስቸግራሉ። ያው መልሶ የቀዘቀዘው ገበያው ይደራለታል ማለት ነው ነጋዴው። የሆነ ቀን እንደዚህ እያደረገ እየሸጠ እያለ ከኋላው አንድ እጅ ነካው። ዞር ብሎ ሲያይ ሕፃን ልጅ ነው። ሕፃኑ ወደ ሰማይ ከፍ ብለው የሚወጡትን ፊኛዎች አሳየውና አንድ ጥያቄ አለኝ አለው። ጠይቀኝ አለው ነጋዴው። ሕፃኑ ምን አለው መሰላችሁ? ሁልጊዜ ፊኛ ነፍተህ ወደ ላይ ስትለቅ አይሃለሁ። አረንጓዴ፣ ቢጫ፣ ቀይ፣ ሰማያዊ፣ ነጭ ፊኛዎች ወደ ሰማይ ከፍ ብለው ይወጣሉ። ግን ጥቁር ፊኛ እንደዚህ ከፍ ብሎ መውጣት ይችላል ብሎ ጠየቀው። ነጋዴው በልጁ ጥያቄ እየተገረመ መለሰለት። ምን አለው መሰላችሁ? ፊኛውን ከፍ ብሎ እንዲወጣ የሚያደርገው በውስጡ የተሞላው አየር ነው እንጂ ውጭ ያለው ቀለሙ አይደለም። ጥቁርም ቢሆን ከፍ ብሎ መውጣት ይችላል አለው። ምን ማለት መሰላችሁ? ውጫችሁ አይደለም ማለት ነው። አያችሁ፣ የናቋችሁ ሰዎች አይደሉም ልዩነት ፈጣሪዎቹ። አሁን ኪሳችሁ ውስጥ ያለው ብር አይደለም፣ አሁን ያላችሁ እውቀት አይደለም ልዩነት ፈጣሪው፣ ውስጣችሁ ያለው አቅም ነው። ከምንም በላይ ፊኛውን ከፍ እንዲል ያደረገው አየሩ ነው። አንተ ውስጥ ያለ አየር አለ፣ mindset አለ፣ አይምሮ የሚባል ነገር አለ። አስበህ የፈለግከውን የምትገልጥበት ማሽን አለ አንተ ጋር። ይሄ እንዳትረሱ። የመጀመሪያው በጣም ወሳኙ አመለካከት። በቃ የሰው ልጅ ለራሱ የሚሰጠው ቦታ በጣም ወሳኝ አይምሮ ውስጥ አንተ ራስን እንደማን ነው የምታየው? ትንቀዋለህ። እኔ ትምህርት አይገባኝም እና በቢዝነስ ቢሳካልህስ? መርካቶን የሞሉት ቢሊዮነሮች እኮ በትምህርት ጎብዞ አይደለም፣ ሰቅለው አይደለም። ይሄን ታውቃላችሁ። ዓለምን የቀየሩ ብዙ ሰዎች በትምህርታቸው ብቻ አይደለም የቀየሩም አሉ። እያልኳችሁ ያለሁት አሁን ያላችሁ ጎዶሎ ነገር የምትፈልጉትን እንዳታገኙ አያግዳችሁ። በቃ አይከለክላችሁም። የምትፈልጉትን ማሳካት ትችላላችሁ አሁን ባላችሁ አቅም። ለምን ሙሉ ተደርጋችሁ ነው የተፈጠራችሁት። በፈጣሪ አምሳል ነው የተፈጠራችሁት። የፈለጋችሁትን መግለጥ ትችላላችሁ። ዝም ብላችሁ አስቡት። እኔ ይህን ሱሪ ልሸጥ ፈለግኩ። ምን ብዬ ነው ማስተዋውቀው? አራክሰዋለሁ እንዴ? እስኪ አስቡት እንግዲህ መንገድ ላይ ወይ ገበያ ላይ ወጥቼ ይህን ሱሪ ልሸጠው፣ በነገራችን ላይ 10 ዓመት ለብሼዋለሁ ብል የሚገዛኝ ይኖራል? በነገራችን ላይ ደግሞ ኪሱ ቀዳዳ ነው ብል አይሄዱም ጥለው። ስለዚህ እናንተ ራሳችሁን ዝቅ አድርጋችሁታል። ለራሳችሁ የሰጣችሁት ቦታ በጣም ትንሽ ነው። ባለቤቱ ያቀለለውን አሞሌ ማንም አይገዛውም ይባላል። ማንም አይገዛውም። ራሳችሁን ካቀለላችሁ ማን አብሯችሁ ይሆናል? ውጪህን ታይና እኔ እኮ ለእሱ አልመጥንም፣ ገንዘብ የለኝም፣ እንዴት አድርጌ ነው የራሴ ማደርጋት ትለኛለህ። ውጪህን ታይና እኔ እኮ ሰነፍ ነኝ፣ እንዴት ጎበዝ ሆናለሁ፣ እንዴት ስኬታማ ሆናለሁ ትለኛለህ። ልዩነት ፈጣሪው አመለካከት ነው። ለራስህ የምትሰጠው ቦታ ነው። ለራስህ ምን አይነት ቦታ ነው የምትሰጠው? ትንቀዋለህ፣ ታከብረዋለህ። እንደማን ነው የምታየው? አክብረው። ራስህን ልንገርህ፣ አክብረው። ስታከብረው ሰዎች ለአንተ ዋጋ የሚመዝኑልህ አንተ ለራስህ በሰጠኸው ልክ ነው። አንተ ራስህን የምትንቀው ከሆነ እሱ እኮ ምን በቃ እኮ ቀላጭ እኮ ነው የተናቀ ሰው ነው ይሉሃል። አንተ ራስህን ካከበርከው፣ የምትፈልገውን ነገር እንደምታሳካ ካመንክ በአይምሮህ ሰዎች ያከብሩሃል። ውስጥህን አይተው ነው ውጭህን የሚገምቱት። ልንገርህ፣ አንተ መጀመሪያ ውስጥህን ቀይረው። ለህይወት ወሳኙ ምንድን ነው ብያችኋለሁ? Mindset ነው የመጀመሪያው። ስለዚህ mindset ያስፈልገናል። እችላለሁ የሚል አመለካከት፣ ምንም ነገር አያቅተኝም፣ ፈጣሪ የሰጠኝ ተፈጥሮዬ፣ ማንነቴ፣ በቃ ቤተሰቦቼ፣ ከድሃ ሀገር መፈጠሬ፣ ከድሃ መወለዴ፣ ምንም ነገሬ የምፈልገውን ከማግኘት አይከለክለኝም ማለት አለብህ። እንደዛ ስትል ህይወትህን እስከ መጨረሻው ትቀይራለህ። ምንም አይከለክልህም። ምንም። አጨብጭቡት እንጂ በደንብ። ምንድን ነው መፍዘዝ እንዴ? አረ ይሄ ደስ አይልም። የድሃ ሰርግ ነው የሚመስለው። በደንብ አጨብጭቡት። Yeah፣ ሁለተኛው በጣም ወሳኙ ነገር ምን መሰላችሁ? የአእምሮ ዝግጅት ብያለሁ የመጀመሪያው። ሁለተኛው በጣም ወሳኙ ነገር ምን መሰላችሁ? Motivation ይባላል። Motivation እኔ የማወራው አይደለም። ማኔ በመብረቅ ድምፁ የሚያወራው አይደለም። Motivation ማለት የሚያነቃቃ ምክንያት ያስፈልግሃል። አንድ መኪና ለመነሳት በጣም ወሳኙ ነገር ቁልፉ ነው። መኪና ውስጥ ቁልፍ ካስገባችሁ ይነሳል፣ ብንን ይላል፣ ተርከክ ይላል። ግን መኪና ውስጥ ነዳጅ ከሌለ ወዴትም አትሄዱ። አያችሁ፣ አመለካከታችሁ ቢቀየር እችላለሁ ብትሉ የሚያባንን ምክንያት፣ ዓላማ፣ ህልም ከሌላችሁ ወዴትም አትሄዱ። ባላችሁበት ነው የምትቀሩት። ብዙ ሰው ኮሌጅ ነው፣ መመረቅ ይፈልጋል። ድሮስ ላትመረቅ ነው? ተማሪ አይደለህ እንዴ? ትመረቃለህ። ደሞዝተኛ ነው፣ ደሞዜ ከፍ ቢል ይላል። ድሮስ ከፍ ላይ የለው እንዴ? ከሰራ ከፍ ይላል። ከዛ የዘለለ ህልም ያስፈልግሃል፣ የሚያባንን የሚያነቃ። እንደውም ሰዎች ሲሰሙ ኧረ እባክህ አረጋጋው፣ እንደዚህ አይነት ህልም ምንድን ነው የሚያስብል ህልም ያስፈልግሃል። ሰዎች የሚደነግጡበት ህልም ያስፈልጋል። ትልቅ ህልም የሚያባንን። ብዙ ሰው ከአልጋው ተነስቶ እየሮጠ ወደ ቤቱ የሚገባው ወሩ መጨረሻ ላይ ለሚያገኛት ደሞዝ ሲል ነው። አንተ ግን ከዛ የዘለለ ህልም፣ ከዛ የዘለለ ዓላማ ያስፈልግሃል። በህይወትህ ውስጥ የምትገልጠው እችላለሁ ብትል በቂ አይደለም። ምንድን ነው የምትችለው እንዴ? ዝም ብላችሁ አስቡት። በጣም ዓለማችን ላይ በጣም የሚደነቁ እግር ኳስ ተጫዋቾች ተሰበሰቡ እንበል። በቃ ሜዳ ገቡ። የምታከብሯቸው በቃ በጣም dream team የምትሏቸው ይሄ የሞት ምድብ የሚባል ተጫዋቾች ተሰለፉ። ኳሱ ባይኖር መረብ ውስጥ ምን ይከታሉ? ሜዳው ላይ እንደው አለክልከው ሊወጡ ነው። በጣም ወሳኙ ኳሱ ነው። ኳሱ ህልማችሁ ነው፣ አላማችሁ ነው። ኳሱ ከሌለ ህይወት አትቀጥልም። ብትችል ጠንካራ ብትሆን ያ ተጫዋች እኮ የሚገርም ችሎታ ቢኖረው ኳስ ከሌለ እንዴት ችሎታውን ያሳያል? አንተም ሙሉ አቅምህን እንድትጠቀም ጉልበትን እንድታወጣ አላማ ያስፈልግሃል። አላማ አስቀምጥ። አንዱ ሰውዬ ከስራው ሲወጣ የሚገርማችሁ መንገዱ ረዘመበት። እስኪ አጭር መንገድ ልፈልግ አለና ከአቋራጭ መንገድ ፈልጎ በአቋራጭ መንገድ መሄድ ጀመረ። ከዛ የሆነ ጊዜ በዛች አቋራጭ መንገድ ሲሄድ መሽቷል። ጉድጓድ ውስጥ ገባ። ጉድጓዱ ጥልቅ ነው። እንዴት አድርጎ ይውጣ? ቢለው ቢሰራው ቢለው ቢሰራው መውጣት አልቻለም። ጥልቅ ነው፣ ሰፊ ነው፣ እንዴት ይውጣ? በቃ ጠዋት ሰዎች ሲያልፉ ተጯጩኬም ቢሆን ያወጡኛል ይልና ጥግ ላይ ቁጭ ይላል። የሚያየው ጠፋ፣ ምክንያቱም መሽቷል። ግን እንደ አጋጣሚ በዛ ጋር እየተንገዳገደ ጨርቅ የሆነ ሰካራም መጣ በዛች አቋራጭ መንገድ። እሱም ያው ገባ ወደ ጉድጓድ። ከዛ ያ ሰውዬ ጥግ ላይ ሆኖ ሰካራሙ የሚሰራውን ያያል። ሰካራሙ አየና በቃ እንዴትም ሊወጣ ይሞክራል፣ ይቧጥጣል፣ ጭቃውን ምኑን እዛ ጉድጓድ ውስጥ እንደማይችል አላወቀም። ሰክሯል። በዛ ላይ አስቡት፣ ያ ጤነኛ ያልቻለውን እሱ እንዴት ነው የሚችለው? ሞከረ፣ አልተሳካም። ሰውየው ብዙ ሲስቅ ቆየ ጥግ ይዞ። ከዛ በቃ ልንገረው፣ ያው አብረን እንወጣለን ጠዋት ብዬ ልንገረው ይልና ጠጋ ብሎ ትከሻውን ያዝ አደረገና ወዳጄ ጠዋት አብረን እንወጣለን ይለዋል። በኖ ወጣ ያ ሰካራም። አስቡት፣ ዝም ብላችሁ አስቡት። ጤነኛው አልወጣውም እኮ ሰካራሙ ግን ወጣው። ለምን? ምክንያት ነበረው። የሚያባንን ሰላም የሚነሳ ምክንያት ነበረው። የግድ fight ወይ flight ማድረግ አለበት። አይምሮ ነግሮታል፣ ዘሎ ወጣ። አንተም ዘለህ እንድትወጣ ሙሉ አቅምህን እንድትጠቀም የሚያደርግ ህልም ያስፈልግሃል። በቃ ዓላማ ያስፈልግሃል። ያለ ዓላማ ምን ልትሆን ነው? ምን ልትሆን ነው? እስኪ ንገረኝ። ሁለቱን ጨርሻለሁ። Mindset ብያችኋለሁ። መጀመሪያ የአይምሮ ዝግጅት ያስፈልግሃል። እችላለሁ ማለት አለብህ። ምንም ይሁን እችላለሁ። ከዛ ግን የምትችለው ምንድን ነው የሚለውን መልስ። ሁለተኛ motivation ብያችኋለሁ፣ ወይም የሚያነቃ ምክንያት፣ ዓላማ፣ ህልም። ሶስተኛው የመጨረሻው ዝግጅቱን የምቋጭበት ሶስተኛው ሀሳብ ብዙዎች የሚያመልጣቸው ነው። ምን ማለት የመሰላችሁ? ብዙዎች እችላለሁ ይላሉ፣ እንደሚችሉ ያምናሉ፣ ዓላማ ያስቀምጣሉ። እዚህ ውስጥ እርግጠኛ ነኝ አንድ ሰው pick አድርጌ ብጠይቅ ምንድን ነው ምኞትህ የዛሬ 5 ዓመት ምን አይነት ቦታ ላይ ራስህን ብታገኘው ደስ ይልሃል ብል፣ እኔ የዛሬ 5 ዓመት ራሴን ማግኘት የምፈልገው አንድ ጥሩ company ከፍቼ ቆንጅዬ እናቷን የመሰለች ልጅ ወልጄ ምናምን ይላችኋል። ብቻ ህልም አለ ሁሉም እዚህ ውስጥ። ምኞት ሆኖ እንዳይቀር የሚያደርገው ግን ሶስተኛው ነገር ነው። ሶስተኛው ነገር አየር ላይ እንዳይንሳፈፍ ያደርጋል። Methods ይባላል ወይም መንገዶች። የስኬትን መንገድ ማወቅ አለብህ። እንዴት እንደምታሳካው ማወቅ አለብህ። እዛ ውስጥ ልማዶች ይኖራሉ። Spirituality፣ በቃ አሁን ባለህ ነገር መርካት፣ መደሰት፣ መንፈሳዊ ህይወት ላይ ትልቅ መሆን፣ በቃ የጊዜ አጠቃቀምህን ማወቅ፣ ገንዘብ አያያዝ ማወቅ። በቃ ግን ሶስተኛ ነው ይሄ እንዳልኳችሁ መንገድ ነዋ። በተለይ የስኬታማ ሰዎች ልማድ ያስፈልግሃል። እየደጋገምክ የምታደርጋቸው ነገሮች ናቸው ህይወትን የሚቀይሩት። እኔ እርግጠኛ ሆኜ ልንገራችሁ፣ በቀን ውስጥ ከምታደርጓቸው 20 ድርጊቶች መካከል የእናንተን እጣ ፋንታ የሚወስኑት ሁለቱ ወይ ሶስቱ ናቸው። በጣም important የሚባሉት ሁለቱ ወይ ሶስቱ ናቸው። የሆነ level ላይ የሚያደርሳችሁ እሱን ለዩት፣ ደጋግሙት፣ አድርጉት። በቃ ልማድ ማለት ህይወታችሁን እስከ መጨረሻው የሚቀይረው ነገር ነው። አንዳንድ ሰው ምን ይላል? ያ እንደሚረዱኝ ያውቃለሁ። እዚህ ከፊት ያሉት ሰዎች አሪፍ አሪፍ ልማድ ስላላቸው አጨበጨቡ። ተሰማቸዋ። ያ ልማድ ነው ህይወትህን የሚቀይረው። እየደጋገምክ የምታደርገው ነገር እስከ መጨረሻው ህይወትህን ይቀይረዋል። የምታቆም ከሆነ ተሸናፊ ነህ። ህልምህ ምኞት ሆኖ ይቀራል። ልማድ ያስፈልግሃል። አንድ ምሳሌ ልስጣችሁ። ልማድ ማለት እንደ ክር ነው። ክር ታውቃላችሁ? ክር ለምሳሌ እዚህ ጋር ይዣለሁም ብላችሁ ስለማይታያችሁ አዎ ይዘሃለሁ የምትሉት ክር ቀጭን ነው፣ ይበጠሳልም። ክር ሲደጋገም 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 ሲጠላለፍ ሲጠላለፍ ኬብል ይሆናል፣ የማይበጠስ ገመድ ይሆናል። ልማድ እንደዛ ነው። የመጀመሪያ ቀን 11 ሰዓት መነሳት ሞክረህ ከዛ በማግስቱ ላትነሳ ትችላለህ። ክር ነዋ፣ ይበጠሳል። በመጀመሪያ ቀን በጥሩ mood አሁን ይህንን ነገር ሰማ፣ ተነቃቃህ፣ ቤት ገብተህ መጽሐፍ ማንበብ ትጀምርና ልታቆም ትችላለህ። ከዛ ያው ልማድ ነው፣ ካልደጋገምከው ታቆመዋለህ። እንደ ክር ነው፣ ይበጠሳል። ከደጋገምከውስ፣ በዛ ነገር expert ከሆንክስ ህይወትህን እስከ መጨረሻው ትቀይራለህ። አንድ ነገር ብቻ ተናግሬ ልውረድ። እዚህ ውስጥ ሁላችሁም ህልም አላችሁ። የሆነ ቦታ ራሳችሁን ማግኘት ትፈልጋላችሁ። ግን አንድ ነገር ልንገራችሁ፣ expert መሆን የምትፈልጉበት field ካለ ለሱ በቀን አንድ ሰዓት ስጡት። አንድ ሰዓት ብቻ ስጡት። እዚህ ውስጥ businessman መሆን የሚፈልግ ሰው ካለ ስለ ገንዘብ፣ ስለ ቢዝነስ ብቻ በቀን አንድ ሰዓት ያንብብ። 24 hour አላችሁ፣ 24 ሰዓት አላችሁ። 8 ሰዓቱን ተኙበት፣ 8 ሰዓቱን ፈታ በሉበት፣ የቀረው እንደፈለጋችሁ አድርጉት። አንድ ሰዓት ወይም minimum 30 ደቂቃ ለምትወዱት ነገር ብቻ ስጡ። ለምሳሌ ስለ ቢዝነስ ማንበብ ባትወዱ interview እዩ YouTube ላይ or የሆነ ንግግር ስሙ፣ የሚያስደስታችሁን አድርጉ፣ ከቢዝነስ ጋር የሚገናኝ። ወይ ደግሞ ዲዛይነር መሆን የሚፈልግ ሰው ከዲዛይን ጋር የሚገናኝ ነገር ያንብብ በቀን አንዴ። ሳይንሱ ምን ይላል መሰላችሁ? በቀን አንድ ሰዓት ለ3 ዓመት ያንን ነገር ካደረከው የዛ ነገር expert ትሆናለህ ይላል። ታምኑኛላችሁ? እዚህ ውስጥ ስለ ሳይኮሎጂ ምንም እውቀት የሌለው ሰው ከዛሬ ጀምሮ አንድ ሰዓት መድቦ ለ3 ዓመት ቢያደርገው የ psychology expert ይሆናል። በኢትዮጵያ ልንገራችሁ፣ ዓለም ላይ እንደዚህ አይነት ሰዎች በጣም ሞልተዋል። The Atomic Habit ን የጻፈው ጀምስ ክሊር እንደዛ ይልሃል። በቃ እሱም እንደዛ ነው። ስጽፈው እየደጋገምኩ እየደጋገምኩ መጨረሻ ላይ the most በቃ የሸጠ writer ሆነ። በቃ best seller ሆነ። ምን ልላችሁ ፈልጌ መሰለህ፣ የምታደንቋቸው ሰዎች ከሚወዱት ነገር ጋር በየቀኑ ጊዜ ያጠፋሉ። አንድ ሰዓት ያልኳችሁ minimum ነው። ሊዮኔል ሜሲ ምን ይላችኋል መሰላችሁ? እኔ አለ ላለፉት 17 ዓመት ከ214 ቀናት ሙሉ እየደጋገምኩኝ ጠዋትም ማታም ጠዋትም ማታም ከኳስ ጋር ነበርኩኝ። ከኳስ ጋር ያልነበርኩት ምናልባት በህይወቴ 3 ቀን ወይ 4 ቀን ነው። እሱም አያቴ ሞቱ ወይ የሆነ ነገር ተፈጥሮ ነው ይላል። ታዲያ ይሄ ልጅ legend ቢሆን ከፈረንሳዩ ጠቅላይ ሚኒስትር or ፕሬዚዳንት በላይ እንደዛ ወጥተው ቢቀበሉት ይገርማችኋል? ለምን? ልማድ፣ ልማድ፣ ልማድህ ህይወትህን ይቀይረዋል። አሁን የምትሰራውን ልማድ እየው። የዛሬ 5 ዓመት ጀምሮ ታደርጋቸው የነበሩ ነገሮች፣ ታያቸው የነበሩ የቴሌቪዥን ፕሮግራሞች፣ ታነባቸው የነበሩ መጽሐፍቶች፣ ትውላቸው የነበሩ ሰዎች አሁን ያለህበትን ማንነት ወስነውታል። የዛሬ 5 ዓመት፣ የዛሬ 10 ዓመት የምትደርስበትን ደግሞ የሚወስኑት ከዚህ በኋላ ደጋግመህ የምታደርጋቸው ልማዶች ናቸው። የምታነበው መጽሐፍ አንተን ይወስናል። የምትሰማው ንግግር አንተን ይወስናል። የምትውላቸው ሰዎች አንተን ይወስናል። አንተ ወስን ወዳጄ። በጣም አመሰግናለሁ።